በዛሬ ቪዲዮ እንዴት አድርጋችሁ በቤት ውስጥ ሆናችሁ ሞባይል ወይም ደግሞ ኮምፒውተር ብቻ በመጠቀም እንዴት አድርጋችሁ freelancer መሆን እንደምትችሉ ዛሬ በሶስት መንገዶች ብቻ የማሳያችሁ ይሆናል ማለት ነው። So እስከ መጨረሻ አብራችሁን ቆዩ። Like እንዲሁም subscribe ማድረጋችሁ ደግሞ እንዳትረሱ። ቀጥታ ወደ ቪዲዮ እንገባለን። በቅድሚያ ግን freelance ምን እንደሆነ ልንገራችሁ። Freelance ማለት ሰዎች በቤታቸው ሆነው የሚሰሩት ስራ ሲሆን የተለያየ አማራጭ ከተለያየ ሀገራት በዶላር የምትሰሩት ስራ ነው። So ስለ freelance ካልኳችሁ አይቀር freelance እንዴት መጀመር እንደምንችል በሶስት step የማሳያችሁ ይሆናል ማለት ነው። So freelance በአጭር መንገድ ስንረዳ ባላችሁ ክህሎት ከቤት ሳትወጡ ሳትደበሩ የምትሰሩት ስራ ነው። በአጭሩ ባላችሁ skill ወደ ገንዘብ የምትቀይሩበት online business ነው ማለት ነው። ለምሳሌ እንደ graphics design፣ እንግሊዝኛ ትርጉም or ደግሞ video editing ሊሆን ይችላል። So ከእንደዛ ውስጥ ብዙ ክህሎቶች አሉ፣ ግን ከእንደዛ ውስጥ አንዱ እንኳን ቢኖራችሁ freelancer መሆን ትችላላችሁ ማለት ነው። ሌላኛው ደግሞ freelancer ለመሆን ከሚያስፈልጋችሁ ዋነኛ ነገር ቢኖር የ freelance platform መመዝገብ ነው። ለምሳሌ እንደ Upwork፣ Fiverr እና የ freelancing platform officially platform ማለት ነው። እሱ ላይ መመዝገብ ግድ ይላል ማለት ነው። ሌላኛው ደግሞ ክፍያ መቀበል ነው። Upwork ወይም ደግሞ Fiverr ላይ ከሰራችሁ በኋላ ክፍያ በ CBE or ደግሞ በአዋሽ or በቴሌብር መቀበል ትችላላችሁ ማለት ነው። So freelance ለመጀመር በጣም ቀላል ነው፣ ነገር ግን ትኩረት ያስፈልገዋል ማለት ነው። So guys፣ ከጠፋው ብዙ ሆነኛልና upload ቪዲዮ ካረኩ almost ወደ 3 ወር 4 ወር ሊሆነኝ፣ so algorithm ኡ ሊሞትብኝ ስለሚችል እባካችሁ like እና comment እንዲሁም subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። ከዚህ በኋላ በዚህ ቻናል በየቀኑ or ደግሞ በየ2 ቀኑ ቪዲዮ የምለቀላችሁ ይሆናል ማለት ነው። እናንተም የምትፈልጉት ቪዲዮ፣ ልሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ ማለት ነው። So በቀጣይ ቪዲዮ እስከምንገናኝ peace out፣ ይመቻችሁ።